ጊዜ አይደለም ሁለት ጊዜ ጌታ የመከረኝ በግሳጼ፣ እንደኔማ ቢሆን እንደ ኃጢአቴ የቁጣ ልጅ ነበርኩ ከፍጥረቴ። ዛሬ ግን መክሮኝ ሰው ሆኛለሁ፣ በመቅደሱ ውስጥ አዜማለሁ። ዛሬ ግን መክሮኝ ሰው ሆኛለሁ፣ በመቅደሱ ውስጥ አዜማለሁ። ወደ መቅደሱ ስገባ ድምፄን ላሰማ በምስጋና፣ በፍቅሩ ስቦ የመከረኝን
በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጸጋና ሰላም በያላችሁበት ቦታ ይሁንላችሁ። ቅዱሳን የእግዚአብሔር ሕዝቦች በሙሉ እንደምን ሰነበታችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ እንደ ወትሮው እግዚአብሔር አምላካችንን አብረን ልናመልክ በዚህ በ live stream በፌስቡክ እና በዩቲዩብ አብረን ለመካፈል እዚህ መጥተናል። እግዚአብሔር አምላካችን ክብር ለስሙ ይሁን። እሱ ታማኝ ሆኖ በዙፋኑ ላይ ሁልጊዜ ይኖራልና እኛም በታማኝነት በጊዜውም አለጊዜውም ልናመልከው በፊቱ እንመጣለን። ምቹ ሁኔታዎች ሲኖሩ ሳይሆን ሁኔታዎች ሁሉ ሳይመቹ ሲቀሩ አምላካችን እግዚአብሔር ይመለካል። ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር አምላክ እንደዚህ አለ፣ አንተም አምላክህን እግዚአብሔርን ታመልከዋለህ፣ እሱም ደግሞ እህልህንና ውሃህን ይባርካል አለ። በተገኘው አጋጣሚ ሁሉ በሚመቸው በማይመቸው ሁኔታ ሁሉ እግዚአብሔርን በምናመልክበት ጊዜ እግዚአብሔር አምላካችን እህላችንን ውሃችንን ይባርካል፣ ጤናችንን ይባርካል። ክብር ለስሙ ይሁን። ሃሌሉያ። እነ ጳውሎስና ሲላስ በሜዳ ላይ እያሉ፣ በአገልግሎት ላይ እያሉ ብቻ ሳይሆን በዚያ በእስር ቤት በግንድ ተጠርቀው እያሉ ለእግዚአብሔር የሚገባውን አምልኮ አላቋረጡም ነበር፣ ያመልኩት ነበር። እግዚአብሔር አምላክም ተመለከላቸው። ከዚያ በኋላ የታሰሩበትን እስራት ፈታላቸው። የወህኒው መሰረት ተናወጠ። ዛሬ የችግራችን መሰረት የሚያናውጠውን፣ የጭንቀታችን መሰረት የሚያናውጠውን አምልኮ በአምላካችን በእግዚአብሔር ፊት እናቀርባለን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ አምላካችን ነህ፣ አንተ ጌታችን ነህ፣ አንተ መድኃኒታችን ነህ። ጌታ ሆይ፣ በኢየሱስ ክርስቶስ ስም እነሆ ደግሞ በዚህ ማለዳ በዚህ አይነት ሁኔታ እንድናመልክ ፈቃድህ ስለሆነ በጌታ በኢየሱስ ስም ተባረክ፣ ተመስገን የኔ ጌታ። እነሆ ደግሞ ጌታ ሆይ፣ የምናደርገው ነገር ሁሉ ለአንተ ክብር እንዲሆን፣ በኢየሱስ ክርስቶስ ስም ለአንተ ክብር እንዲሆን፣ በጌታ በኢየሱስ ክርስቶስ ስም አንተ የምትከብርበት ስራ እንዲሆን፣ አምልኮ እንዲሆን፣ አገልግሎት እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። በዚህ live stream ላይ ተቀምጠው ጌታ ሆይ ይህን አምልኮ የሚካፈሉ፣ ቃልህን የሚሰሙ ቅዱሳን በሙሉ እነሆ በኢየሱስ ክርስቶስ ስም እጅህ በእነሱ ላይ እንድትመጣ፣ በጌታ በኢየሱስ ክርስቶስ ስም ማዳንህ በእነሱ ላይ እንዲገለጥ፣ ታመው ከሆነ ፈውስህ እንዲደርሳቸው፣ እግዚአብሔር ተጨንቀው ከሆነ ሰላም ለእናንተ ይሁን የሚለው ቃል እንዲደርሳቸው፣ ጌታ ሆይ ብቻቸውን ሆነው እንደሆነ ጌታ ሆይ አብርሆት እንዲሰማቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። አንተ ጊዜያችንን ባርክልን። በቅርብም በሩቅም በየዓለም ዙሪያ ሆነው ይህን live stream የሚካፈሉ ሁሉ በኢየሱስ ክርስቶስ ስም ያንተ ማዳን፣ ያንተ በረከት በጌታ በኢየሱስ ስም እንዲቀበሉ እኔ ጸልያለሁ። ይህን የሚገዳደር፣ በመካከል የሚገባ፣ እግዚአብሔር ሕዝብህን እንዳታገለግል በመካከል የሚገባ ማንኛውም አሰራር በኢየሱስ ስም ይፍረስ። የኔም ድካም ቢሆን በኢየሱስ ስም እግዚአብሔር በመስቀል ስራ የተዳኘ ይሁን። አመሰግንሃለሁ፣ አከብርሃለሁ፣ ከፍ አደርግሃለሁ። ሃሌሉያ ጌታ ሆይ፣ ሃሌሉያ፣ እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እስቲ ጌታን። ሃሌሉያ። እኔ ዝም ብል እነዚህ ድንጋዮች ያመሰግኑሃል። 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 ኢየሱሴ በእውነት ሆኜ በመንፈስ ሆኜ እስከ የኔ ጌታ በእውነት ሆኜ በመንፈስ ሆኜ እስከ እኔ ዝም ብል እነዚህ ድንጋዮች ያመሰግኑሃል። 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 ኢየሱሴ በመንፈስ ሆኜ በእውነት ሆኜ እስከ የኔ ጌታ በእውነት ሆኜ በመንፈስ ሆኜ እስከ ኢየሱሴ በእውነት ሆኜ በመንፈስ ሆኜ እስከ እኔ ዝም ብል እነዚህ ድንጋዮች ያመሰግኑሃል። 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 የብርሃን ጋሻ ለጨለማ እርዳታ ስትሆን አየሁ። ኢየሱስ የኔ ጌታ ጀርባን ለደካማው ለተገፋው የጥም ጸጥታና ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ለታላቅነትህ እንሰግዳለን፣ ለታላቅነትህ እቀኛለሁ፣ እቀኛለሁ፣ እቀኛለሁ። ኢየሱስ ጌታ ነው። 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 እኔ ዝም ብል እነዚህ ድንጋዮች ያመሰግኑሃል። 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 አምላካችን እግዚአብሔር ሆይ፣ ዝም አንልም። ጌታ ሆይ፣ ድንጋዮች ከሚያመሰግኑ እኛም እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አምላካችን እግዚአብሔር ሆይ፣ አንተን በማምለክ ውስጥ ያለው በረከት፣ አንተን በማምለክ ውስጥ ያለው ክብር በኢየሱስ በሕዝብ ላይ እንዲመጣ፣ አንተን በማምለክ ውስጥ ያለው ፈውስ በኢየሱስ ምድሪቱን ሁሉ እንዲያገኝ፣ በየቤታችን ተበታትነን ቁጭ ብለን ባለንበት ጊዜ አንተን በማምለክ ልቀን እንድንወጣ፣ አንተን በማምለክ አንተን በመፍራት ልቀን እንድንወጣ በኢየሱስ እግዚአብሔር ሆይ ጸጋን። መንፈስ በእኛ ላይ ይምጣ፣ ኃይል በእኛ ላይ ይምጣ። እስራት ሁሉ ይበጣጠስ፣ ቀንበር ሁሉ ይሰባበር። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጨለማ ሁሉ እግዚአብሔር ስሙ የተባረከ ይሁን። እስካሁን እንግዲህ አብረን በአምልኮ ጸሎት አሳልፈናል። አሁን ደግሞ የእግዚአብሔርን ቃል በአጭሩ አካፍላችኋለሁ። እግዚአብሔር በልቤ ላይ በዚህ ወቅት ያኖረውን ቃል እንከፋፈላለን። እሱም በመከራ ቀን በእግዚአብሔር እንበረታታ ወይም ደግሞ በመከራ ውስጥ በእግዚአብሔር ብርታት በጽናት ማለፍ የሚል ነው። በንጉሥ ዳዊት የሕይወት ታሪክ ላይ በተመሰረተ የእግዚአብሔርን ቃል አካፍላችኋለሁ። በአንደኛ ሳሙኤል ምዕራፍ 23 ከቁጥር 14 እስከ 18 ያለውን አንብቤ ከዚያ በኋላ በተለያዩ በዛ አካባቢ ባሉ ቦታዎች ላይ እየተመላለስኩ የእግዚአብሔርን ቃል አካፍላችኋለሁ። ሰዎች በሕይወታቸው ውስጥ በተለያዩ ጊዜያቶች በተለያዩ ምክንያቶች መከራ ያጋጥሟቸዋል፣ ፈተና ያጋጥማቸዋል። በተለይ እኛ ወደ እግዚአብሔር መንግስት ከፈለስንበት ቀን አንስቶ፣ ማለትም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ከተቀበልንበት ቀን አንስቶ በእኛና በጨለማው መንግስት፣ በጨለማው ዓለም መካከል፣ በእኛና በሰይጣን በዲያብሎስ መንግስት መካከል የማይበርድ ጸብ ነው ያለው። ምክንያቱም የእርሱ አንሆንም ብለን እምቢ ብለን ወደ እግዚአብሔር መንግስት በክርስቶስ በኩል ስለመጣን ያ ደስ አያሰኘውም። ስለዚህ ሌሊትና ቀን በተገኘው አጋጣሚ ሁሉ ይዋጋናል። ደስታችንን ሊያደፈርስ፣ ሰላማችንን ሊያደፈርስ፣ ጤናችንን ሊያውክ በብዙ አጋጣሚዎች ህይወታችንን ይረብሻል። እግዚአብሔር ደግሞ አንድ ጸጋ የሚባል ነገር ለህዝቡ ሰጥቷል። ጸጋው ደግሞ፣ ኃይሉ ደግሞ፣ የእግዚአብሔር መንፈስ ቅዱስ ኃይል ደግሞ የጠላትን ማንኛውንም ምስጢራዊ ሴራ ሁሉ ለማፍረስ የሚችል በህይወታችን የሚሰራ ኃይል ነው። ጌታ ስሙ ለዘላለም የተባረከ ይሁን። እና በዚህ በአንደኛ ሳሙኤል ምዕራፍ 23 ከቁጥር 14 እስከ 18 ያለውን አነባለሁ እስቲ። ዳዊትም በምድረ በዳ በአምባ ውስጥ ይኖር ነበር። ከዚፍ ምድረ በዳ ባለው በተራራማው አገር ተቀመጠ። ሳኦልም ሁልጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም። ዳዊትም ሳኦል ነፍሱን ሊፈልግ እንደወጣ አየ። ዳዊትም በዚፍ ምድረ በዳ በጥሻ ውስጥ ይኖር ነበር። የሳኦልም ልጅ ዮናታን ተነስቶ ወደ ዳዊት ወደ ጥሻ ውስጥ ሄደ። እጁንም በእግዚአብሔር አጽንቶ፣ የአባቴ የሳኦል እጅ አታገኝህምና አትፍራ፣ አንተም በእስራኤል ላይ ንጉሥ ትሆናለህ፣ እኔም ከአንተ በታች ሁለተኛ እሆናለሁ። ይህን ደግሞ አባቴ ሳኦል ያውቃል አለው። ሁለቱም በእግዚአብሔር ፊት ቃል ኪዳን አደረጉ። ዳዊትም በጥሻው ውስጥ ተቀመጠ፣ ዮናታንም ወደ ቤቱ ሄደ ይላል። ጌታ ስሙ የተባረከ ይሁን። በጣም የሚገርም ታሪክ ነው። ይህ ዳዊት የሚባለው ሰው ያለ ዕድሜው መከራ የበዛበት ሰው ነው። ዕድሜው ገና ትንሽ የአባቱ በጎች ሲጠብቅ ነው መከራው የበዛው። ገና በጎቹ ሲጠብቅ እንኳን ድብና አንበሳ እየመጣ ከአባቱ በጎች ሊወስድ ሲል ከድብና ከአንበሳ ጋር ይታገል የነበረ፣ እግዚአብሔር በምድረ በዳ እጅግ አድርጎ ያሰለጥነው የነበረ ሰው ነው ዳዊት ማለት። ገና ያለ ዕድሜው battle በዛበት፣ ያለ ዕድሜው ሰልፍ በዛበት። አንዳንድ ሰዎች ያለ ዕድሜያቸው ትልቅ መከራ ይሸከማሉ። ያ የሚያሳየው ምንድን ነው? ከፊታቸው እግዚአብሔር ያዘጋጀው ትልቅ ስራ አለ። ከፊታቸው እግዚአብሔር ያዘጋጀው ትልቅ ክብር አለ፣ ትልቅ ጸጋ አለ። እነዚያ ሰዎች ሄደው የሚሳተፉበት፣ እነዚያ ሰዎች ሄደው የሚሰሩበት፣ እግዚአብሔር ገና ከድብና ከአንበሳ ጋር ሲያታግለው፣ እግዚአብሔር ከዚያ አባቱን በጎች ሲጠብቅ ከድብና ከአንበሳ ጋር ልቡ እየደነገጠ እየተነሳ እየወረደ በብዙ ፈተና ድብና አንበሳውን ሲታገል የነበረው ዳዊት ከፊት ለፊቱ ጎልያድ የሚባል ትልቅ የእስራኤል ሁሉ ጠላት ስለነበረ ነው። እዚያ አለማመደው፣ እዚያ ልቡን አበረታው። በድብና በአንበሳ ልቡን አጀገነው፣ አጠነከረው፣ ጉልበቱን አፈረጠመው፣ ጡንቻውን አፈረጠመው፣ እምነቱን አዳበረው፣ ነፍሱን አነሳው፣ መንፈሱን አበለጸገለት። ከዚያ በኋላ ወደ ጎልያድ አመጣው። ጎልያድና ዳዊት ፊት ለፊት ሲገናኙ እንደ ሌሎቹ ከፊቱ ሸሹ እንደተባለው እሱ ከፊቱ አልሸሸም። ይልቅስ ወደ ዳዊት ሮጠ ይላል። ይቅርታ፣ ወደ ጎልያድ ሮጠ ይላል። ሄዶም ግንባሩ ላይ ቀረቀረበት ጠጠሩን።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ ዛሬ በብዙ ተስፋ አስቆራጭ፣ በብዙ ፈተና ውስጥ የምትሄዱ ከሆናችሁ እግዚአብሔር ከፊት ለፊታችሁ አንድ የምትገረስሱት ተራራ አዘጋጅቷል። ለሱ እያሰለጠናችሁ ነው። ለሱ እያበረታችሁ ነው። ዛሬ የክርስቶስ ቤተ ክርስቲያን ዛሬ በዚህ በቫይረሱ ምክንያት በየስፍራ ተበታትና ያለችው ከዚያ ስትወጣ አንድ የምትገጥመው ጎልያድ ስላለ ነው። ከዚያ ስትወጣ አንድ የምትንደው ተራራ ስላለ ነው። ከዚያ ስንመጣ ወገኖች አንድ የምናፈርሰው ጠላት የገነባው ግንብ ስላለ ነውና ዛሬ ባለንበት ሁኔታ ተስፋ አንቁረጥ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሕይወቱ ላይ ታላቅ የእግዚአብሔር ዕቅድ ስለነበረ ዳዊት በታላቅ ፈተና ያልፍ ነበር። ሰው በቤት ይኖራል፣ ሰው አልጋ ላይ ይኖራል። ዳዊት ግን በምድረ በዳ ዋሻ ይኖራል፣ ባልጠፋ ቤት። ሰው አልጋ ላይ ይተኛል፣ ዳዊት ግን በየጥሻው እየዞረ ይተኛል፣ ምንም ሳያጠፋ፣ ምንም ጥፋት በደል ሳይኖርበት። ሁልጊዜ የሚጎዳ ምን እንደሆነ ታውቃላችሁ? አንድ ፈተና ሲደርስብን ምን አጥፍቼ ይሆን? ምን አጥፍቼ ይሆን? ምንድን ነው የሳትኩት ነገር እንላለን። ዳዊት ምንም አላጠፋም፣ ጎልያድን ነው የጣለው እንጂ። ጌታ ስሙ ለዘላለም የተባረከ ይሁን። ስለዚህ ወገኖቼ፣ በተለያዩ ጊዜያቶች በሕይወታችን ላይ የሚመጡ ፈተናዎች ወገኖቼ፣ ከዚያ ቀጥሎ የሚመጣ አንድ move አለ። ከዚያ ቀጥሎ የሚመጣ አንድ revival አለ። እኔ እርግጠኛ ነኝ ከዚህ አሁን በዚህ ኮሮና ምክንያት በየቤቱ ተበታትለን ካለንበት በንስሐ እየገባን፣ በእግዚአብሔር ፊት እየተቀደስን፣ በእግዚአብሔር ፊት እየጾምን፣ በእግዚአብሔር ፊት እየጸለይን በዚህ ጊዜ ስናሳልፍ በዙም እንገለገላለን፣ በፌስቡክ ላይ እንገለገላለን፣ በዩቲዩብ live እንገለገላለን። በተለያዩ ጊዜ በስልክ በ teleconference ጾም ጸሎት እናደርጋለን። ኃይለኛ መቀጣጠል በቅዱሳን ዘንድ አለ። ከዚህ በኋላ ስንወጣ እግዚአብሔር አንድ የሆነ እንቅስቃሴ አዘጋጅቶልናል ብዬ አምናለሁ። አንድ የሆነ ትልቅ ክብር አዘጋጅቶልናል። ታላቅ የመከር ጊዜ ይሆንልናል። ታላቅ የፈውስ ጊዜ ይሆናል። የእግዚአብሔር ቤት በእውነተኛ አማኞች ይጥለቀለቃሉ። የእግዚአብሔር ቤት በእውነተኛ ነቢያቶች ይጥለቀለቃሉ። የእግዚአብሔር መድረክ በእውነተኛ ሰባኪዎች፣ በእውነተኛ ፓስተሮች ይጥለቀለቃሉ። በኢየሱስ ክርስቶስም ደግሞ ይሄ ይሆናል። ኢየሱስ ለዘላለም ጌታ ነው። እንደ ከዚህ በፊቱ እያስመሰልን fake እያደረግን መቀጠል አንችልም። Real የሆነ ነገር፣ genuine የሆነ ነገር ይመጣል። ምክንያቱም እግዚአብሔር ሕዝቡን refine ሊያደርግ፣ sift ሊያደርግ፣ ሊያጠራ ወደ ቤት ሰዶታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰው በቤት ሲኖር ዳዊት በዋሻ እንዲኖር የተደረገው ለምንድን ነው? የእግዚአብሔር ዓላማ በሱ ሕይወት ስላለ ነው። የእግዚአብሔር ዓላማ በሕይወታችሁ ሲኖር ወገኖች ሆይ፣ ሰው የሚኖረውን አይነት ኑሮ አትኖሩም። እግዚአብሔር ለዛ ዓላማ የምትመቹ ሰዎች እንዲያደርጋችሁ ወገኖች ሆይ፣ በተለያዩ ጥሻ ውስጥ ያሳልፋችኋል። በተለያየ ዋሻ ውስጥ ያሳልፋችኋል። በተለያየ መከራ ውስጥ ያሳልፋችኋል። ልባችሁ እስኪደነግጥ ድረስ እግዚአብሔር እንደዛ አድርጎ ያጠነክረናል። ከዚያም ደግሞ ወገኖቼ ወደ ዘላለማዊ ዓላማው ያመጣናል። እግዚአብሔር በእውነት ሁላችንንም ይርዳን። ከእግዚአብሔር የሚመጣልን መልካም ነገርና በረከት ሁሉ በከፍተኛ ፈተና ይታጀባል። ከእግዚአብሔር የሚመጣልን በረከት፣ ከእግዚአብሔር የሚመጣልን promise ኣችን እንኳን የታጀበው ወገኖች ሆይ በትልልቅ መከራዎች ነው። ታስታውሳላችሁ፣ እግዚአብሔር መጣና ለእስራኤላውያን እንደዚህ አላቸው፣ ወተትና ማር ወደምታፈሰው ምድር ተነሱና ሂዱ አላቸው። በዚያ ምድር ላይ ግን ወተትና ማር ብቻ አልነበረም። ሰባት የማይበገሩ የከነዓን ነገስታት ነበሩ። እስራኤልን ለዓይን የማይወዱ፣ ዕብራውያንን ለዓይን የማይወዱ ሰባት ታላላቅ እነ ኤዊያውያን የሚባሉ፣ ፌርዛውያን፣ ኢያቡሳውያን፣ ምናምናውያን የሚባሉ በሙሉ እነርሱ በከነዓን ምድር ላይ ሰፍረው ነበር። እግዚአብሔር ግን የነገራቸው ወተትና ማሩን ነው። እነዚያን ሰባቱን gigantic የከነዓን ነገስታት አልነገራቸውም። ስለዚህ ምንድን ነው? ሂድ፣ የተነገረህን ነገር ተዋግተህ ውረስ ነው የሚለው እግዚአብሔር። እግዚአብሔር የሰጠህ ነገር ተይዞ ከሆነ በኢየሱስ ክርስቶስ ስም ተዋጋው። እግዚአብሔር promise ያደረገልህ ነገር ተይዞ ከሆነ በኢየሱስ ክርስቶስ ስም ትዋጋዋለህ። የከነዓን መንግስታት ታፈርሳለህ። ጌታ የተናገረህን ትወርሳለህ። በኢየሱስ ስም ትወርሳለህ። ሃሌሉያ።
ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ስለዚህ ሄዱ። ሲሄዱ ወገኖች ያልጠበቁት ነገር መንገዳቸው ላይ ራሱ ስንት የኤርትራ ባህር፣ የዮርዳኖስ ወንዝ፣ የምድረ በዳ ስንት ፈተና ነበረ። መንገዱ ላይ ራሱ ፈተና ነበር። ወደዚያ እግዚአብሔር ወደ ተናገራቸው ማርና ወተት ለመድረስ ትልቅ ተፈታተናቸው። እስራኤላውያን ባጋጠማቸው ፈተና ሲያጉረመርሙ የተስፋ ቃላቸውን ሳይወርሱ ቀሩ። ዛሬ በማጉረምረም አይደለም ጊዜ ማሳለፍ ያለብን። በቤታችን ስንሆን፣ ከአገልግሎታችን ተገልለን ስንኖር፣ ከስራችሁ ተገልላችሁ ስትኖሩ፣ ከቤተሰባችሁ ተለይታችሁ ስትኖሩ በማጉረምረም ሳይሆን ወገኖች ሆይ በጸሎት፣ በምስጋና፣ በአምልኮ፣ በጾም ስናሳልፍ እግዚአብሔር የነገረንን ነገር ወገኖች ሆይ ሄደን እጃችን ውስጥ እናስገባለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መሰረት ስናየው ወገኖቼ ከነአን ወተትና ማር ብቻ አልነበረም፣ ነገር ግን ሰባት የጠላት መንግስታትም ነበሩበት እንጂ። ሰባት የማይበገሩ የጠላት መንግስታት ነበሩበት እንጂ። እግዚአብሔር የነገራችሁ ነገር ውስጥ ስንት ውጊያ የሚያስፈልገው ነገር አለው። ፈተና አለ፣ ግጥሚያ አለ። ልንጠነክር ይገባል። ልባችን ሊጸና ይገባል። መንፈሳችን ሊበረታ ይገባል። እምነታችን ከፍ ሊል ይገባል። ያን ጊዜ እግዚአብሔር አምላካችን ድሉን አሳልፎ በእጃችን ይሰጠናል። ክብር ለኢየሱስ ይሁን። የዳዊት ታውቃላችሁ፣ እንግዲህ ወደ ዳዊቱ ሐሳብ እመለሳለሁ። ዳዊት ታውቃላችሁ ልቡ ወድቋል። በጣም ፈተና፣ ሳኦል ያሳድደዋል፣ ያሳድደዋል። ይሄ ግለሰብ አንድ ፍሬ ልጅ ነው። ነገር ግን መንግስት ያሳድደዋል፣ በየጫካው ያሳድደዋል። ዳዊትን ለመግደል ብሎ ጦሮቹ ጦር ሁሉ ሰብስቦ በየምድረ በዳው በየጥሻው ዳዊትን ፍለጋ ይሄዳል። ይሄ ምስኪን ሰው ታውቃላችሁ፣ እናንተ ለራሳችሁ ያላችሁ ግምት አይደለም ጠላት የሚያያችሁ፣ እግዚአብሔር በነገራችሁ ጉዳይ ውስጥ ነው የሚያያችሁ። ስለዚህ ወገኖች ሆይ እናንተን አይንቃችሁም፣ ሰይጣን ይፈልጋችኋል። ይህን የምታጉረመርሙበትን ተስፋ ቆርጣችሁ ከእግዚአብሔር ዓላማ የምትሰናከሉበትን ዘዴ ነው የሚፈልገው። እግዚአብሔር ይገስጸውና ጌታ ይገስጸውና ዳዊት desperately በጣም ነፃነት ፈለገ፣ ተሰቃየ፣ ተጨነቀ። ይሄ ሰውዬ ያሳድደዋል፣ ያሰቃየዋል። ሌሊት እንቅልፍ አይተኛም። ቀን ወገኖቼ በሰላም አይኖርም። ሰው በሰፈር እንደሚኖር ቅድም እንደነገርኳችሁ መኖር አልቻለም። በየጫካው ይሄዳል፣ በየጭሻው ይኖራል፣ በየጉድጓዱ ይንከራተታል፣ በትልቅ ፈተና ውስጥ ይኖራል። ዛሬ እንደዚህ የሆናችሁ ወገኖቼ፣ ሰው እንደሚኖር መኖር ያቃታችሁ፣ ሰው እንደሚናገር መናገር ያቃታችሁ፣ ሰው እንደሚተኛ መተኛት ያቃታችሁ፣ በብዙ ፈተና ህይወታችሁ የታጠረ፣ እግዚአብሔር አምላክ በህይወታችሁ ዲዛይን ያደረገው ነገር ወገኖቼ ትልቅ ነው። ኢየሱስ ጌታ ነው። በራሳችን ኃጢአት በራሳችን ጥፋት የሚመጣውን አይደለም፣ ነገር ግን የጽድቅን ኑሮ የኖርን በህይወታችን ላይ የሚነሳውን ፈተና ወገኖቼ እግዚአብሔር ግን ወገኖቼ ይረዳናል፣ ከእኛ ጋር ይሆናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በዚህ ሁሉ ፈተና ውስጥ እንግዲህ ተመልከቱ፣ በዚህ ሁሉ አሳሳቢ፣ በዚህ ሁሉ ከባድ ፈተና ውስጥ፣ በዚህ ሁሉ ዳዊትን በከበበው የሞት ጥላ ውስጥ የመጀመሪያው አንደኛው ሐሳቤ ምንድነው? አሁን ባነበብኩላችሁ ጉዳይ ውስጥ በዚህ ሁሉ ውስጥ ግን አንደኛው ዳዊት ከፍርሃት ነፃ እንዲሆን መልእክት መጣለት። መልእክት አለው ጌታ ዛሬ። እንዳትፈሩ መልእክት አለው ጌታ ዛሬ። ይህንን ፍርሃቱ፣ ይህንን ቫይረስ ፈርታችሁ እንዳትርበተበቱ መልእክት አለው ጌታ ዛሬ። መልእክት አለው። አትፍራ። ቁጥር 17 ላይ እንደዚህ የሚል ቃል ተጽፏል። የአባቴ የሳኦል እጅ አታገኝህምና አትፍራ። ሃሌሉያ። የምትፈራው የምትሸሸው አያገኝህምና አትፍራ። እግዚአብሔር ለፈሩት ሁሉ ለተጨነቁት ሁሉ መልእክት አለው። ዛሬ በስፍራ ሁሉ ተበታትናችሁ ላላችሁት ሁሉ የምትፈሩት አያገኛችሁምና አትፍሩ ይላችኋል። የምትፈራው የአባቴ እጅ አታገኝህምና አትፍራ። የምትሸሸው የተሰደድክለት የአባቴ እጅ አታገኝህምና አትፍራ አለው። ዮናታን መጣ። እግዚአብሔር ለእናንተ መልእክት አለው ወገኖቼ። በመከራ ላላችሁት፣ በስደት ላላችሁ፣ ከስራ ተባራችሁ፣ ጤናችሁ ተቃውሶ በተለያዩ ጉዳዮች ውስጥ ያላችሁ እግዚአብሔር መልእክት አለው። ያ መልእክት ምንድን ነው? የምትፈሩት አያገኛችሁምና አትፍሩ፣ አትፍራ። እግዚአብሔር ምንጊዜም ስለምንም ነገር ፍርሃት እንዲገባን አይፈልግም። ምንም ነገር እንድንፈራ አይፈልግም ጌታ። ምንም ነገር እንዲያርበተብተን አይፈልግም ጌታ። ስለዚህ ዛሬ ህዝቡን በፈለገ ሁኔታ ውስጥ ብትሆኑ አትፍሩ ይለናል። ጌታ ስሙ ለዘላለም የተባረከ ይሁን። መፍራት ያለብን እርሱን እግዚአብሔርን ከመተዋችን የተነሳ የሚደርስብንን ነገር ነው። መፍራት ያለብን እግዚአብሔርን ገሸሽ ከማድረጋችን የተነሳ፣ እሱ በነገረን እውነት ውስጥ ካለመኖራችን የተነሳ፣ እሱ በተናገረን የተስፋ ቃል ውስጥ ካለመኖራችን የተነሳ፣ እሱን ባለመፍራት ከመኖራችን የተነሳ የሚደርስብንን ነው መፍራት ያለብን እንጂ ሌላ በዚህ ምድር ላይ አንድን አማኝ ሊያስፈራው የሚገባ ነገር የለም። ስለዚህ እህቴ ሆይ፣ ወንድሜ ሆይ፣ አባቶቼ ሆይ፣ እናቶቼ ሆይ፣ በጌታ በኢየሱስ ክርስቶስ ስም እላችኋለሁ፣ አትፍሩ። እግዚአብሔር ዛሬ አትፍሩ የሚል ቃል ወደኛ ያመጣል። እግዚአብሔር ሁላችንንም ይርዳን። በዚህ ሁሉ ጨለማ ውስጥ፣ በዚህ ሁሉ ስደት ውስጥ፣ በዚህ ሁሉ ፈተና ውስጥ ዮናታን የሚባል የሳኦል ልጅ የዳዊትን ይወደው ነበርና ጫካ አሳብሮ ፈልጎ ሄዶ አገኘውና እንደዚህ አለው። ወገኖች፣ ይሄን መልእክት ነገረው። የአባቴ የሳኦል እጅ አታገኝህምና አትፍራ አለው። ወገኖች ሆይ፣ መልእክት አለኝ ዛሬ ለሁላችሁም። አትፍሩ። የምትፈሩት አያገኛችሁም። የምትፈሩት ጉስቁልና አያገኛችሁም። የምትፈሩት ውድቀት አያገኛችሁም። የምትፈሩት በሽታ አያገኛችሁም። የምትፈሩት ሞት አያገኛችሁምና በኢየሱስ ክርስቶስ ስም አትፍሩ። ቤተሰባችሁን አያገኘውምና አትፍሩ። በጌታ በኢየሱስ ክርስቶስ ስም የምትፈሩት አያገኛችሁም። እግዚአብሔር ለእናንተ ያዘጋጀው ውርደት አይደለም፣ ክብር ነው። እግዚአብሔር ለእናንተ ያዘጋጀው ሞት አይደለም፣ ሕይወት ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ አትፍራ የሚል ቃል መጣለት ለዳዊት በዚህ ሁሉ ውጥንቅጡ በወጣ ነገር ውስጥ። ሁለተኛው ሐሳብ ደግሞ እንደዚህ ይላል። ዳዊት ያገኘው መልእክት፣ ዳዊት በዚህ ሁሉ ጨለማ ውስጥ የደረሰው ሐሳብ ምንድነው? ሁለተኛው በሚቀጥሉት ጊዜያት ምንም እንደማይሆን ተነገረው። በሚቀጥሉት ጊዜያት ምንም አትሆንም። እንደዚህ ይላል ወገኖቼ፣ የአባቴ የሳኦል እጅ አታገኝህምና አትፍራ። አንተም በእስራኤል ላይ ንጉሥ ትሆናለህ፣ እኔም ከአንተ በታች ሁለተኛ እሆናለሁ። ይህን ደግሞ አባቴ ሳኦል ያውቃል አለ። የአባቴ የሳኦል እጅ አታገኝህምና አትፍራ። ፍርሃት አይሁንብህ። ከአንደኛው ሐሳቤ ጋር ይመሳሰላል። ይሄ ሁላችሁ አትፍራ አለው የመጀመሪያው። ሁለተኛው ደግሞ ምንድን ነው? የምትፈራው አያገኝህም፣ ምንም አትሆንም። In the next period of time፣ ከፊት ለፊት ባለው ጊዜ ምንም አትሆንም። በቃ relax አድርግ። ወገኖች ሆይ፣ ስለፊት በሚቀጥሉ ጊዜ ምንም አትሆኑም። እስከ ዛሬ እንኳን ጠብቆኛል፣ ከዚህ በኋላ ያለውን እፈራለሁ የምትሉ ሰዎች፣ እግዚአብሔር እስከ ዛሬ የጠበቃችሁ በሚቀጥለውም ለዘላለም ይጠብቃችኋል። ምንጊዜም የምንፈራው ነገር አያገኘንም። ወገኖች፣ የምንፈራው ነገር ሁሉ ቢያገኘን ኖሮ እስከ ዛሬ አንኖርም ነበር። የምንፈራው ነገር ሁልጊዜ አያገኘንም። ምክንያቱም እስከ ዛሬ የፈራነው ነገር ስላላገኘን፣ አግኝቶን ቢሆን ኖሮ ያጠፋን ነበርና። ጌታ ሁላችንንም ይርዳን። እግዚአብሔር ሁላችንንም ይርዳን። አምላካችን እግዚአብሔር ወገኖች ሆይ፣ next time, next period ከፊት ለፊታችን ያለውን ነገር ማረጋገጫ ይሰጠናል። ተመልከቱ፣ ከፊት ለፊታችን ስላለው ነገር አማን ነው ይለናል። ከፊት ለፊትሽ ያለው ነገር ሰላም ነው ይላል። አያገኝህም ይላል። አትሄድበትም፣ አትገባበትም። ገደል እገባለሁ ብለህ አትፍራ፣ አትገባም። እሞታለሁ ብለህ አትፍራ፣ አትሞትም። እታመማለሁ ብለህ አትፍራ፣ አትታመምም። ከፊት ለፊትህ ስለሚቀጥለው ህይወት እኔ ዛሬ confirmation እሰጥሃለሁ ይላል እግዚአብሔር። ወገኖች ሆይ፣ ስለሚቀጥለው ነገራችን እንዴት እሆናለሁ ብላችሁ አትጨነቁ። እግዚአብሔር የምትፈሩት አያገኛችሁም ይለናል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ክብር ለኢየሱስ ይሁን። ታስታውሳላችሁ፣ ባለፈው ሳምንት ይመስለኛል፣ ባለፈው ጊዜ ተናግሬያለሁ። እነዚያ በሰማርያ ከተማ ዳር ላይ ይቀመጡ የነበሩ አራት ለምጻሞች፣ እነሱ አራት ለምጻሞች ምን አሉ? ወደ ከተማ፣ ወደ ሶርያውያን አገር እንሂድ፣ እነሱ ቢገድሉን እንሞታለን፣ ምግብ ቢሰጡን፣ በሕይወት ቢያኖሩን ደግሞ እንኖራለን አሉ። ምንድን ነው? ከፊት ለፊታቸው ሞት እንዳለ ሁሉ አስበው ነበር። እግዚአብሔር አምላክ ከፊታቸው ያለውን ሞት ግን ጠረገው። እነዛ ገዳዮቻቸውን ከሀገር አባረራቸው። ወገኖች፣ የሚያስፈራችሁን ከፊታችሁ የሚያሳድድ አምላክ ነው የምታመልኩት። የሚያሰጋችሁን ከፊታችሁ የሚጠርግ አምላክ ነው የምታመልኩት እንጂ አስቀምጦ እናንተን በመከራ የሚያሰቃይ አምላክ አይደለም። ስለዚህ የምትፈሯቸው እነዚያ ከፊታችሁ በኢየሱስ ስም ይሰደዳሉ። የምትጨነቁባቸው እነዚያ ነገሮች ከፊታችሁ በኢየሱስ ክርስቶስ ስም ይሰደዳሉ። እስከ ወዲያኛው እግዚአብሔር ከእናንተ ጋር ይሆናል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በሚቀጥሉት ጊዜያት ምንም አትሆኑም። በሚቀጥሉት ጊዜያት ምንም አልሆንም በሉ እስቲ። በሚቀጥለው ጊዜ ምንም አልሆንም በሉ እስቲ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ለእነዚያ አራት ለምጻሞች ምንም አትሆኑም አለ። ከፊታቸው ወጣና የሰረገላ ድምፅ አሰማ፣ አባረረ ጠላታቸው። ሊገሏቸው ይገሉናል ብሎ የፈሯቸውን አሳደዳቸው። ይገለኛል ወይ ያሳቃየኛል፣ ያዋርደኛል ብላችሁ የምትፈሩትን ከፊታችሁ የሚያሳድድ አምላክ በሕይወታችሁ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ የሚቀጥለው ጊዜያችሁ ሰላም ነው። የሚቀጥለው ጊዜያችሁ ተዋጅቷል። የሚቀጥለው ነጋችሁ ዘላለማችሁ ተዋጅቷል። በእግዚአብሔር ቁጥጥር ስር ገብቷል። ሰላማችሁ የበዛ ይሁን የእግዚአብሔር ሕዝቦች ሆይ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሶስተኛው በፊት ለፊቱ ስላለው ክብር ማረጋገጫ አገኘ። ሰላም መሆን ብቻ አይደለም እኮ ክብር። ነገ ሰላም ትሆናለህ ብቻ አይደለም፣ ሰላም ከመሆንም አልፈ ከፊት ለፊትህ ክብር አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከፊት ለፊት ክብር አለ። ወገኖች ከዚህ ስንወጣ ከፊት ለፊታችን ክብር አለ። ቁጥር 17 እንደገና ሄጄ አነባለሁ። የአባቴ ሳኦል እጅ አታገኝህምና አትፍራ፣ አንተም በእስራኤል ላይ ንጉሥ ትሆናለህ። Imagine አሁን ዳዊት ያለበት ሁኔታና ይሄ የሚነገረው ቃል የትም አይገናኝም። እግዚአብሔር አሁን ያለንበትን ሁኔታና የገባልንን ተስፋ ፈጽሞ እንደ ተራራቀ እናስብ ይሆናል። እግዚአብሔር ግን ዛሬ ነገህን አያሳይም ይላል። ኢየሱስ ጌታ ነው። ዛሬ ያለህበት ታናሽነት፣ ዛሬ ያለህበት ድካም፣ ዛሬ ያለህበት ፈተና ያንተ ነገ አያሳይም። ያንተ ነገ ምን አለው መሰላችሁ? በእንደዚያ ጢሻና ዋሻ ውስጥ እየሮጠ እየሸሸ በስደት የሚኖርን ሰውዬ ምን አለ? መጣና ምን አለው? አንተም በእስራኤል ላይ ንጉሥ ትሆናለህ አለው። አንተም በእስራኤል ላይ ንጉሥ ትሆናለህ። በዋሻ እያለ በስደት እያለ ስለ ወደፊቱ ተነገረው። ወገኖቼ ካለንበት ሁኔታ የተነሳ ስሜታችን የሚነግረን አካባቢያችን የሚነግረንን ሳይሆን የእግዚአብሔርን የተስፋ ቃል እንመን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ካለንበት ሁኔታ የተነሳ፣ ከገባንበት ፈተና የተነሳ፣ እያጋጠመን ካለው ምንድነው ይሄ ውሽንፍር፣ የስቃይ ውሽንፍር የተነሳ እሱን እየሰማን እሱን እያየን ተስፋ አንቁረጥ። የእግዚአብሔርን የተስፋ ቃል አስቡ ወገኖቼ። እግዚአብሔር በዚያ ፈተና ውስጥ መጣና ዳዊትን እንደዚህ ያለው በዮናታን በኩል፣ አንተም በእስራኤል ላይ ንጉሥ ትሆናለህ። Wow wow! ጌታ ስሙ ለዘላለም የተባረከ ይሁን። ወገኖቼ አንተም ዛሬ ባለህበት ሁኔታ ወንድሜ፣ ዛሬ ባለሽበት ሁኔታ እህቴ፣ አባቶቼ፣ እናቶቼ ባላችሁበት ሁኔታ ውስጥ እግዚአብሔር እንደዚህ ይላችኋል። ያ የእናንተ ፍጻሜ አይደለም። ፍጻሜያችሁ ክብር ነው። ፍጻሜያችሁ የተስፋውን ቃል መውረስ ነው። ፍጻሜያችሁ ለእግዚአብሔር ክብር ወጥታችሁ ተራራ ላይ ቆማችሁ ክብሩን ተናግራችሁ ማለፍ ነው እንጂ በየጥሻው በየስርቻው በየዋሻው እየተርመሰመሱ ዘመንን መፍጀት አይደለም። ዳዊት በየጢሻውና በየዋሻው እየሮጠ ዘመኑን አልጨረሰም። እግዚአብሔር እዚያ ውስጥ መጣና ምን አለው? አንተ በእስራኤል ላይ ንጉሥ ትሆናለህ አለው። ዳዊት ዘመኑን የጨረሰው በዙፋን ላይ ነው። ሃሌሉያ! ክብር ለጌታ ይሁን። የእግዚአብሔርን ሕዝብ እየመራ ነው። ታውቃላችሁ፣ የመከራ ትልቅ ጉልበቱ ወደፊታችንን አጨልሞ ማሳየቱ ነው። መከራ ትልቅ ጉልበት አለው። ያ ጉልበቱ ደግሞ future ኣችንን እንዳለ ያጨልመዋል። It darkens our future። ታውቃላችሁ፣ darken ያደርገዋል። We cannot see ahead of our where we are ወገኖች፣ ካለንበት ወደዚያ አልፈን ማየት አንችልም። መከራው ምን ያደርጋል? ተስፋ የማስቆረጥ፣ የማስጨነቅ፣ እጅ የማሰጠት ትልቅ ኃይል አለው። በጣም ትልቅ ኃይል አለው መከራ። የሚገርማችሁ በኢዮብ ቤት የሆነው ይሄ ነው። በኢዮብ ቤት የሆነው የኢዮብ ሚስት ምን አለች? ይሄ መከራ ሁሉ ስታይ እጭ ወደዛ አለች፣ እጅ ሰጠች። እግዚአብሔርን ሰደበችው፣ ዋጋ የለውም አለችው። ወገኖች እግዚአብሔር እንደዛ እንዳንል ነው የሚፈልገው። ዛሬ ተስፋ ቃል ይሰጠናል። የወደፊታችን ማረጋገጫ እየሰጠን ነው። ክብር ይጠብቀኛል፣ ክብር ይጠብቃችኋል፣ ክብር ይጠብቃችኋል። ዛሬ የእግዚአብሔርን ቤተ ክርስቲያን ክብር ይጠብቃታል ብዬ መናገር እፈልጋለሁ በዚህ ማለዳ በኢየሱስ ክርስቶስ ስም የእግዚአብሔርን ቤተ ክርስቲያን ክብር ይጠብቃታል። አንተም በእስራኤል ላይ ንጉሥ ትሆናለህ። እግዚአብሔር ስለ ወደፊታችን የተጨበጠ ተስፋ በእጃችን ውስጥ እንዲኖር ይፈልጋል። ዛሬ ወገኖች ሆይ ስሙኝ፣ በያላችሁበት በምትኖሩበት ሁኔታ ውስጥ በተስፋ መቁረጥ ሳይሆን አንድ የተጨበጠ ተስፋ በእጃችሁ ውስጥ እንዲኖር ይፈልጋል ጌታ። No matter what is happening to me today, no matter what I am facing today, ነገር ግን አንድ የተጨበጠ ተስፋ አለኝ። እግዚአብሔር የተናገረው በሕይወቴ ይሆናል። አንተም ንጉሥ ትሆናለህ፣ አንተም አገልጋይ ትሆናለህ፣ አንተ ወደ ተራራ ትወጣለህ። እግዚአብሔር የልቤን ሐሳብ በአንተ እፈጽማለሁ ይልሃል። ጌታ ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ፣ እግዚአብሔር በዚህ ሁኔታ ውስጥ አንድ የተጨበጠ ተስፋ በእጃችን ውስጥ እንዲኖር ይፈልጋል። ክብር ለኢየሱስ ይሁን። አንድ የተጨበጠ ተስፋ በእጃችን ውስጥ እንዲኖር ይፈልጋል ጌታ። ታውቃላችሁ፣ እግዚአብሔር አምላካችን ተስፋ ቢሶች ሆነን ባዶ እጃችንን በጨለማ ውስጥ፣ ባዶ እጃችንን በመከራ ውስጥ፣ ባዶ እጃችንን በዚህ በቫይረሱ ሽሽት ውስጥ እንድንኖር አይፈልግም። የተጨበጠ ተስፋ በእጃችን ውስጥ ማስቀመጥ ይፈልጋል። እኛ የምናመልከው አምላክ ምንጊዜም በፍጹም በምንም ነገር ተስፋ እንድንቆርጥ አይፈልግም። አንድ የተጨበጠ ተስፋ በእጃችን ውስጥ አለ። የምትኖሩት ኑሮ ተስፋ አስቆራጭ ቢመስላችሁም እግዚአብሔር ግን ነገ እንደዚህ አይሆንም ብሎ በእጃችሁ ውስጥ አንድ ተስፋ ማስቀመጥ ይፈልጋል። በሚቀጥለው ጊዜ ለብዙዎች ትተርፋላችሁ ይላችኋል። እግዚአብሔር አንድ የተጨበጠ ተስፋ በቤታችሁ፣ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ ውስጥ እንዲኖር ይፈልጋል። ክብር ለኢየሱስ ይሁን። አዎ፣ ኢየሱስ ጌታ ነው ወገኖቼ፣ ኢየሱስ ጌታ ነው። ይሄ encourage ላደርጋችሁ ነው በዚህ ጠዋት የመጣሁት ወገኖቼ። እግዚአብሔር አምላክ encourage ሊያደርገን ይፈልጋል። በያለንበት ኢትዮጵያ ውስጥ ያላችሁ ወገኖቼ፣ በየአሜሪካ፣ በየአፍሪካ፣ ምንድን ነው በየአገራቱ ተበታትናችሁ ያላችሁ፣ አውሮፓም ሀገር ያላችሁ፣ በዚህም ሀገር ዩናይትድ ስቴትስ በየ state ኡ ያላችሁ፣ እንደ አጋጣሚ ይህን መልእክት የምትሰሙ ወገኖቼ፣ እግዚአብሔር አንድ የተጨበጠ ተስፋ በእጃችሁ ሊያስቀምጥ ይፈልጋል። No matter what ወገኖቼ፣ no matter what, no matter, there is a hope, great hope of Jesus ወገኖቼ በእኛ ዘንድ አለ። የፈለገ ቢሆን፣ የፈለገ ሰማይና ምድር ቢነዋወጥ፣ ተራሮች ወደ ባህር ልብ ቢወረወሩ፣ እኔ ግን አልፈራም አለ የተጨበጠ ተስፋ ያለው ሰው። እኔ ግን አልፈራም፣ ምክንያቱም እግዚአብሔር የተናገረው ነገር አለ። ያ ሳይሆን ምድር ብትነዋወጥ እንኳን፣ ተራሮች ወደ ባህር ልብ ቢወረወሩ እንኳን እኔ ምንም አልሆንም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ የምታመልኩት የመጽሐፍ ቅዱስን አምላክ፣ የመጽሐፍ ቅዱስን እግዚአብሔር ከሆነ፣ የመጽሐፍ ቅዱስን ኢየሱስን የሆነ ከሆነ የምትከተሉት፣ ይሄንን ነጋዴ ያልሆነውን፣ ይሄንን በመጽሐፍ ቅዱስ አምላክ ጌታ ኢየሱስ የምትከተሉ ከሆነ ልንገራችሁ፣ እሱ ደግሞ የተስፋ ሁሉ አምላክ ነው። ሰውን ጥሎ አይጥልም። ሰውን በበሽታ ላይ አይተውም። ሰውን በተስፋ መቁረጥ ላይ አይተውም። ሰውን በችግር ላይ አይተውም። አንድ ተስፋ ይሰጣል። ዛሬ መውጣት አለ ይላል እግዚአብሔር። መሾም አለ ይላል እግዚአብሔር። መሻገር አለ ይላል እግዚአብሔር። መውጣት አለ ይላል እግዚአብሔር። መፈወስ አለ ይላል እግዚአብሔር። በኢየሱስ ስም ይሆናል። ሃሌሉያ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይሆናል፣ ይሆናል። ኢየሱስ የተናገረው ነገር ይሆናል። መውጣት ይሆናል ወገኖች። አሁን ካለንበት ውጥንቅጡ ከወጣ ነገር ውስጥ መውጣት ይሆናል። አምላካችን እግዚአብሔር ያወጣናል። የሰራዊት ጌታ እግዚአብሔር ያወጣናል። የናዝሬቱ ኢየሱስ ያወጣናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያወጣናል፣ እሱ ያወጣናል። አምላካችን ያወጣናል። ጌታችን በኢየሱስ ክርስቶስ ስም መውጣት ይሆናል። ተስፋ፣ ተስፋ፣ የተጨበጠ ተስፋ በእጃችን ውስጥ እንዲኖር ይፈልጋል አምላካችን እግዚአብሔር። ሃሌሉያ። መከራ ወደፊታችሁን ያጨለመባችሁ ሰዎች አላችሁ። ያላችሁበት ሁኔታ ይሄ ቫይረስ፣ ይሄ ኮሮና ቫይረስ የሚባለው የወደፊት ተስፋችሁን፣ የወደፊት ነገራችሁን ያጨለመባችሁ ሰዎች አላችሁ። አንድ ነገር አረጋግጥላችኋለሁ። እግዚአብሔር ነገ ሌላ ታሪክ ነው ይላል። ነገ አለው ዳዊትን መጣና በእንደዚህ አይነት ተስፋ መቁረጥ፣ በእንደዚህ አይነት ጨለማ ውስጥ፣ በሽሽት፣ በመከራ ውስጥ፣ በጨለማ ውስጥ ባለበት ጊዜ አንተም የእስራኤል ንጉሥ ትሆናለህ አለው። Oh my God አይባልም እኮ፣ በጭራሽ አይመስልም እኮ፣ አይመስልም። ለሰው ላይመስል ይችላል፣ ለከባቢ ነገሮቻችን ላይመስል ይችላል። ለእግዚአብሔር ግን እውነተኛ ሀሳብ ነው። ነገ ንጉሥ ትሆናለህ። ከዛ ከመከራ አውጥቶ እግዚአብሔር አምላክ ምን አደረገው? ዳዊትን የእስራኤል ሁሉ ንጉሥ አደረገው። እንደ ልቤ የሆነልኝ አለው፣ መሰከረለት። ዛሬ ለሰው ላትመቹ ትችላላችሁ፣ በስደት ልትሆኑ ትችላላችሁ፣ በመከራ ልትሆኑ ትችላላችሁ። እግዚአብሔር አምላክ ግን እንደ ልቤ የሆነ ብሎ እንዲመሰክርልን በእምነት በፊቱ እንቁም ወገኖች። ጌታ ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን።
ክብር ለጌታ ይሁን። ስለዚህ ይሄንን ሐሳብ ነው ልነግራችሁ የመጣሁት። አንተም በእስራኤል ላይ ንጉሥ ትሆናለህ። ማረጋገጫ ሰጠው። በቃ confirm አደረገለት። ታውቃላችሁ፣ በፊት ለፊቱ ስላለው ክብር፣ በፊት ለፊቱ ስላለው ክብር። ስሚ እህቴ ሆይ፣ ስማ ወንድሜ ሆይ፣ በኢየሱስ ክርስቶስ ስም በፊታችሁ ክብር አለ። እንደ እግዚአብሔር ሐሳብ ከኖርክ፣ እንደ እግዚአብሔር ፈቃድ ከኖርክ፣ የጽድቅና የቅድስናን ሕይወት የምትከተል ከሆነ፣ የእምነትን ሕይወት የምትከተል ከሆነ በፊት ለፊትህ የሚበልጥ ክብር አለ። በፊት ለፊትህ የሚበልጥ ፈውስ አለ። በፊት ለፊትህ የሚበልጥ ማዕረግ አለ። በፊት ለፊትህ የሚበልጥ ሕይወት አለ። በኢየሱስ ስም ተቀበል ይሄንን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ወገኖቼ ፕሮግራም የሌለው ለሚያምታቱት ነው፣ ዝም ብሎ ለሚያጭበረብሩት ነው። የጽድቅን ሕይወት በፊቱ ለሚመሩት ግን እግዚአብሔር ሁልጊዜ የተጨበጠ ተስፋ አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለነዛም ቢሆን ንስሐ ከገቡ እግዚአብሔር ሁልጊዜ ፕላን አለው። ወገኖቼ፣ እግዚአብሔር አምላካችን ጻድቅ አምላክ ነው። ስለዚህ ይሄ ነው። አራተኛውን ሐሳብ ነግራችኋለሁ ወገኖቼ። አንድ ነገር ልንገራችሁ። በጣም ተመሳሳይ ሐሳብ ሊመስል ይችላል፣ ነገር ግን entirely different ነው። አራተኛው ሐሳብ ምንድን ነው? ዳዊት እንደሚነግስ፣ ንጉሥ እንደሚሆን በመጀመሪያ ተነገረው። በእስራኤል ንጉሥ ትሆናለህ አለው። ዳዊት ደግሞ ቀጥሎ በጣም እንዲገርመው አራተኛው ሐሳቤ ምንድን ነው? ዳዊት እንደሚነግስ፣ ድል እንደሚነሳ ጠላቱ ያውቅ ነበር። እያወቀ ግን ያሳድደዋል። ምን አለው መሰላችሁ? እንደዚህ ይላል፣ አንተም በእስራኤል ላይ ንጉሥ ትሆናለህ፣ እኔም ከአንተ በታች ሁለተኛ እሆናለሁ። ይህን ደግሞ አባቴ ሳኦል ያውቃል አለው። አባቱ ሳኦል ለዳዊት ምንድን ነው? ጠላቱ ነው፣ ሊገድለው የሚያሳድደው ነው። ይሄ የሚያሳድድህ፣ ይሄ ተከታትሎ በገባህበት ስፍራ የሚያስጨንቅህ አባቴ ሳኦል አንተ በእስራኤል ላይ ንጉሥ እንደምትሆን በሚገባ ያውቃል አለ። ታውቃላችሁ፣ ምናልባት እኛ አናውቅም ይሆናል በሚገባ፣ ጠላቶቻችን ግን እግዚአብሔር ያዘጋጀልንን ክብር በሚገባ ያውቃሉ። ተመልከት፣ በዚህ ሁሉ ጨለማ ውስጥ፣ ተመልከት፣ በዚህ ሁሉ ስደት ውስጥ የሚያሳድድ ንጉሥ ተብዬው ካንተ እንደሚያንስ እንደሚያስብ ታውቃለህ። ምክንያቱም ፍጻሜህ ንግስና ነው። የእሱ ፍጻሜ ግን ውድቀት እንደሆነ በሚገባ ያውቃል። የሚያስጨንቅ ነገር እንደሚወድቅ፣ አንተ ግን እንደምትነሳ ያውቃል ጠላት። እግዚአብሔር እንደዚህ ነው የጠለፈው ነገሩን። እግዚአብሔር እንደዚህ ነው ዲዛይን ያደረገው ነገሩን ወገኖቼ። እግዚአብሔር እንደዚህ ነው የሰራው ነገሩን። እንዴት አድርጎ ዛሬ ትንሽ የምትመስለው ትልቅ እንደምትሆን፣ ትልቅ ነኝ ብሎ ሊጨቁን የመጣው ደግሞ እንደሚዋረድ እግዚአብሔር እንደዚህ አይነት criss cross ሰርቶ ቁጭ አድርጓል። ጠላትህ ራሱ ያውቃል። አባቴ ሳኦል ያውቃል። ይህን ደግሞ አባቴ ሳኦል ያውቃል። ጠላት እንኳን ስለኛ አጥርቶ የሚያውቀውን እኛ ግን አለማወቃችን ትልቅ ችግር ይፈጥራል ወገኖቼ። ጠላት እንኳን ስለ እኛ አጥርቶ ያውቃል። ምን አይነት promise በሕይወት እንዳለ፣ የት እንደምትደርስ፣ ምን እንደምትሆን። ዛሬ ልትራብ ትችላለህ። ዛሬ ልትታመም ትችላለህ። ዛሬ የተለያየ ፈተና ውስጥ ልታልፍ ትችላለህ። ነገር ግን ፍጻሜ የት እንደሆነ ጠላት ያውቃል፣ ሰይጣን ያውቃል። ስለዚህ ነው የሚያሳድድ። ምን እንደምትሆን ያውቃል። የት እንደምትደርስ ያውቃል። ድራሹን እንደምታጠፋው ያውቃል። ስለዚህ ብሎ ነው የሚያሳድድ። አንተ ላታውቅ ትችላለህ። አንቺ ላታውቂ ትችላለሽ እህቴ ሆይ። እግዚአብሔር አምላክ ግን እንደዛ አድርጎ አስቀምጧል። በጠላት ሰፈር ሽብር የሚፈጥር ማንነት ነው የሰጠን። ስሙ ለዘላለም ይባረክ። በጠላት ሰፈር ሽብር የሚፈጥር ማንነት ነው የሰጠን እግዚአብሔር። በጠላት ሰፈር ትርምስ የሚፈጥር ወገኖቼ promise ነው፣ የተስፋ ቃል ነው የሰጠን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ በመከራችን እንጽናናለን እንጂ አናጉረመርምም። ስለዚህ አንድ ነገር እነግራችኋለሁ። በመከራችን እንጽናናለን። በመከራችን በእግዚአብሔር እንመካለን። በመከራችን እግዚአብሔር እንደሚጠቀም እናውቃለን። መከራችን ውስጥ ደግሞ ብዙ ትምህርት እንደምንማር እናውቃለን። እንደዚህ አለ ዳዊት፣ ንጉሥ ዳዊት፣ ወገኖች ሆይ፣ ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ አለ። ይገርማችኋል። ስርዓትህን እማር ዘንድ የተጨነቅኩት እኮ ለክፉ ነው ብዬ ነበር አለ። ለክፉ ነው ብዬ ሳኦል ሲያሳድደኝ፣ ያ ሁሉ ትርምስ ሲፈጠር፣ ያ ሁሉ ችግር ሲፈጠር መጥፎ ነው ብዬ ነበር። ነገር ግን ለካ ስርዓትህን፣ ያንተን አስተዳደር፣ ያንተን ማንነት፣ ያንተን ቅድስና፣ ያንተን ሕልውና እማር ዘንድ ነው አለ።
ትምህርት ቤት ነው ያለኸው ወገኖቼ፣ ትምህርት ቤት ነው ያለኸው ወንድሜ፣ ትምህርት ቤት ነው ያለሽው እህቴ። ወገኖቼ፣ በምናልፍበት ሁኔታ ውስጥ የሚያጋጥመን ነገር ስርዓቱን እንማር ዘንድ እንደዚህ ያለ ቁጥር 67 ላይ ወገኖቼ፣ መዝሙር 119 ቁጥር 67 ላይ እንደዚህ አለ፣ እኔ ሳልጨነቅ ሳትኩ አለ። እኔ ሳልጨነቅ ሳትኩ አለ ዳዊት ራሱ እኮ። ምንም አይነት ጭንቀት ሳይደርስብኝ በመፋነን በምኖርበት ጊዜ ምንም አይነት እግዚአብሔር ትምህርት ቤት ሳልገባ ሳትኩ አለ። ወረድ ብሎ ቁጥር 71 ላይ ደግሞ እንደዚህ አለ፣ ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ አለ። አለመጨነቅ፣ ይፋንኖ መኖር፣ እኔ ጫፌን አይነካኝ መከራ መኖር ተስፋ ቢስ መሆን ነው። ወገኖች ልንገራችሁ፣ መከራ እየጋበዝኩ አይደለም። ወደድንም ጠላንም ፓኬጅ ውስጥ አለ። እግዚአብሔር የሰጠ promise package ውስጥ አንዱ ምንድን ነው? Trial ነው። ይሄ ፈተና ነው፣ hardship ነው። Hardship ደግሞ ምን ያደርጋል? ለዚያ ለተሰጠን ተስፋ ያስተምረናል፣ ያሰለጥነናል። የተስፋውን ጌታ ላይ አይናችንን እንድንጥል ያደርገናል። አቤቱ ጉልበቴ ሆይ እወድሃለሁ አለ። ይገርማችኋል። ሳኦልን በሚጥልበት ጊዜ፣ ማንንም በሚያደርግበት ጊዜ፣ ድብና አንበሳውን በሚመታበት ጊዜ አቤቱ ጉልበቴ ሆይ እወድሃለሁ የሚለው መዝሙር የሚመጣው ከዚህ ከ suffering ነው። ስለዚህ እግዚአብሔር አምላካችን በምናልፍበት suffering ውስጥ፣ በምንኖርበት ህይወት ውስጥ ዛሬ እያስተማረን ያለው፣ ዛሬ እያሰለጠነን ያለው ይሄንን ነውና ወገኖች ሆይ በመከራችሁ ተጽናኑ። እግዚአብሔር አምላካችን በቅርብ መጥቶ ከዚህ ያወጣናል። እኛም ደግሞ ለክብሩ በምድር ላይ እንገለጻለን። በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ ጌታ። እግዚአብሔር የተራራ ላይ ያለች ከተማ ሊያደርገን፣ ቤተ ክርስቲያኑ የተራራ ላይ ከተማ ሊያደርጋት፣ እንደ ጌታ እንደገና የፊት መጨማደዷን ሁሉ እንደገና አስተካክሎ ካውያ አድርጎበት ልብስ ሲጨማደድ ታውቃላችሁ። ጭምድድ ጭምድድ ሲል ልብስ ምን ይደረጋል? ሰው ካውያ አምጥቶ ምን ያደርጋል? ለጥ ያደርገዋል። ዛሬ ቤተ ክርስቲያን ላይ ካውያ ይመስለኛል። ይሄ አሁን የኮሮና ቫይረስ ምክንያት የተሰበሰብነው ካውያ ይመስለናል። ይሄ የተጨማደደው ልብስ ቀጥ አድርጎ ተለብሶ፣ ሰው የተጨማደደ ልብስ ለብሶ ቢወጣ ምን አይነት ዝርክርክ ነው ይባላል። ቤተ ክርስቲያን ዝርክርክ ስትሆን፣ እንደዚህ ስትበላሽ፣ ኢየሱስ ክርስቶስ ካውያውን አምጥቶ ለጥ እያደረገ እየተኮሳት ነው። ክብር ለስሙ ይሁን። እየተኮሳት ነው። ከተተኮሰ በኋላ ለብሶ ሰው ቂቅ ብሎ ይወጣል። እግዚአብሔር የጌጥ ልብስ የምንሆንለት፣ ለእግዚአብሔር የጌጥ ዕቃዎች የምንሆንለት፣ ለእግዚአብሔር የክብር ዕቃዎች የምንሆንለት በዚህ መከራ ውስጥ ተተኩሰን ስንወጣ ነው። ተሰርተን ስንወጣ ነው። እግዚአብሔር እንደዚህ ብሏል፣ የፊት ለፊታችሁ ትልቅ ነገር አለ። አይዟችሁ፣ እጅ አትስጡ። በጾማችሁ በርቱ፣ በጸሎታችሁ በርቱ፣ በእምነት ስራችሁ በርቱ፣ በአምልኳችሁ በርቱ። Never give up, keep on fighting ይለናል እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እስቲ እንጸልያለን። ጌታ ስሙ ለዘላለም የተባረከ ይሁን። እንጸልያለን። ጌታ ኢየሱስ ጌታ ነው። ሃሌሉያ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ተስፋ አስቆራጭ ነገር ከህዝብ ላይ ይነሳ። ተስፋ አስቆራጭ ነገር ከህዝብ ላይ ይነሳ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የጠላት ሹክሹክታ ባለንበት ስፍራ ተስፋ እንድንቆርጥ የአንተ መልእክት ሳይሆን የራሱ መልእክት የሚነግረን ዲያብሎስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም ይመታ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታላቅና ገናና የሆነው ኢየሱስ ጌታ ነው። ሕይወታችንን የሚመራው እሱ ነው። ሕይወታችንን ከጫፍ እስከ ጫፍ የሚመራው እሱ ነው። ወዳጄን ጋብዛታለሁ ወደዚህ በመምጣት እሷ ደግሞ ትጸልይልናለች። እስቲ ወገኖች የእግዚአብሔር መንፈስ በውስጧ አለ። እሷ ደግሞ ትጸልያለች በዚህ መልእክት ዙሪያ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን፣ አሜን። ሃሌሉያ። አሜን። ኢየሱስ ክርስቶስ ጌታ ነው ወገኖች ሆይ፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ወገኖች ሆይ ክብር ለእግዚአብሔር ይሁን። ጠላቶቻችን ሊያስጨንቁን የሚያስጨንቁን ቢመስሉም እንኳ እግዚአብሔር በዚህ ማለዳ የተስፋ ቃል ወደኛ ልኮልናል። እግዚአብሔር ተስፋችን ነው። እግዚአብሔር መጠጊያችን ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ያድራል ተብሎ እንደተጻፈ አምላካችን እግዚአብሔር በዚህ ሰዓት ደግሞ እንደ ተስፋ ቃልህ አባት ሆይ ወደኛ ስለመጣ እናመሰግንሃለን። ቅዱስ እግዚአብሔር እናመሰግንሃለን። ገናናው እግዚአብሔር እናመሰግንሃለን። አባታችን እግዚአብሔር እናመሰግንሃለን። የስጋ አባት እንኳን ልጁን ሲቆጣ፣ ከተቆጣ በኋላ እንኳን እግዚአብሔር ሆይ ለታል። እግዚአብሔር አምላካችን፣ አንተ ደግሞ የስጋ አባታችን፣ የመንፈስ አባታችን፣ ከዛው በላይ እግዚአብሔር ሆይ ለፍጥረት ሁሉ የምትራራ አባት ነህና በዚህ ማለዳ በተስፋ ቃል እግዚአብሔር ወደ እኛ ስለመጣ ስለራራልን እናመሰግንሃለን። ኢየሱስ ሆይ እናመሰግንሃለን። የፍጥረት ሁሉ ጌታ እናመሰግንሃለን። አንተ ድንቅ ነህ፣ እናመሰግንሃለን። ተስፋ ለቆረጠች ምድር፣ ተስፋ ለቆረጠች እግዚአብሔር ሆይ ሕይወት፣ ነፍስ ዛሬ ማለዳ እግዚአብሔር ሆይ ነፍስን ስለዘራህብን፣ ሕይወትን ስለሰጠን፣ በተስፋ ቃል ሕይወታችንን ስላለመለምካት እናመሰግንሃለን። አባት ሆይ እናመሰግንሃለን። ሃሌሉያ። አባት ሆይ ሃሌሉያ። የተስፋ ቃል ዛሬ እግዚአብሔር ሆይ በዚህ በሽታ ላይ ስለወጣ፣ እግዚአብሔር ሆይ የታመሙት ላይ ስለወጣ፣ ተስፋ ቃልህን ስለተቀበሉ፣ ከአልጋቸው ላይ ስለዘለሉ፣ በሆስፒታል ያሉት፣ በቤታቸው ያሉት እግዚአብሔር ሆይ የተስፋ ቃል ሕይወታቸውን እግዚአብሔር ሆይ በደስታ ስለሚሞላ እናመሰግናለን። እኛም ቤታችን የተቀመጥነው ሰዎች በተስፋ መቁረጥ በኤማውስ መንገድ ላይ ይላል እግዚአብሔር ሆይ ቃል ተስፋ እየቆረጡ እያጉረመረሙ በሄዱበት ጊዜ አምላካችን እግዚአብሔር ሃሌሉያ፣ አንተ እንደ ተስፋ ቃል እግዚአብሔር ሆይ ለምን ተስፋ ትቆርጣላችሁ? ለምን ታጉረመርማላችሁ? የናዝሬቱ ኢየሱስ እንደነገራቸው ተነስቷል፣ ሃሌሉያ ብሎ ኢየሱስ ሆይ እነሱንም ስላጽናናቸው ዛሬም እግዚአብሔር ሆይ ለሕዝብ ቃል ስለመጣ፣ ለእኛ ቃል ስለመጣ፣ ለጉባኤያችን ቃል ስለመጣ፣ እግዚአብሔር ለምድራችን ለዚህ ዓለም ቃል ስለመጣ እናመሰግንሃለን፣ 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 እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ኢየሱስ ለዘለዓለም አንተ ጌታ ነህ። ለዘለዓለም አንተ ንጉሥ ነህ። አምላካችን እግዚአብሔር በዚህ ቃል ሕይወታችን ስለተነካ፣ ከዚህ በኋላ ዓይኖቻችን መልካም ነገር ማየት ስለቻሉ፣ አባት ሆይ የፈራን እግዚአብሔር እንደማይወርሰን፣ የፈራን እንደማይወርሰን፣ ከዚህ ሰዓት በኋላ ከዚህ ችግር በኋላ ክብር ስለሚጠብቀን፣ ቤተ ክርስቲያን በክብር ስለምትሰበሰብ፣ ቤተ ክርስቲያን በክብር ስለምትነሳ፣ ምድሪቱ በክብር ስለምትነሳ፣ ከፊተኛው ይልቅ የመጨረሻው ዘመን እግዚአብሔር የኋለኛው ክብር ይበልጣል ተብሎ እንደተጻፈ የኋለኛው ክብር ስላገኘን እናመሰግንሃለን። ምስጋና ላንተ ይሁን። አንተ ታላቅ ነህ፣ እናመሰግንሃለን። ምን እንላለን አምላካችን? የምታጽናና አንተ ብቻ ነህ። የምታበረታ አንተ ብቻ ነህ። እግዚአብሔር ሆይ ሰው በዚህን ሰዓት እየተደዋወለ እግዚአብሔር ሆይ በርቺ በርታ እንባባላለን። ነገር ግን ከኛ ቃል ይልቅ ያንተ ቃል ኃይል አለው። ያንተ ቃል ኃይል አለው። ጅማትንና እግዚአብሔር አምላኬ ሆይ ጅማትን ሰውነትን እግዚአብሔር አምላኬ የሚያበረታ የእግዚአብሔር ቃል ስም ይባረክ፣ ስም ይባረክ። ከፍ በል ተመስገን፣ በጌታ በኢየሱስ ስም አሜን።
ሃሌሉያ፣ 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 ሃሌሉያ። ክብር ለጌታ ይሁን። Thank you፣ ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። በዚህ እግዚአብሔር ቃል ተጽናኑ። በዚህ ጸሎት ኃይል ህይወታችሁ እንደተነካ እርግጠኛ ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። የሰላም አምላክ ሰላምን ይስጣችሁ። በመውጣት በመግባታችሁ ሁሉ ብሩካን ሁኑ። እግዚአብሔር መልካም ዘመን ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ይባርካችሁ። ፕሮግራማችንን እዚሁ ላይ እናበቃለን። እግዚአብሔር ከእናንተ ጋር ይሁን። Share አድርጉ፣ like አድርጉ። ዩቲዩብም ላይ ሄዳችሁ እዩ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ጊዜ ደግሞ እንገናኛለን። ተባረኩ። Bye bye።